ምን አዲስ ነገር አለ?
ጌቴ።
የለም፣ አልተሳካም የሚባል ነገር መስማት አልፈልግም።
የሚሸጡ ህጻናትማ አሉ።
የሚሸጡ ህጻናት ካሉ ምንድን ነው ችግሩ?
ግን ጌታዬ።
ጌታዬ ጌታዬ አትበል። ምንድን ነው የተፈጠረው?
ቀያይ ናቸው። አንድም ጥቁር ማግኘት አልቻልንም።
አንተ ደደብ፣ እኔ ጥቁር ነው የምፈልገው።
ያው በተቻለ መጠን ሌሎችን እያፈላለግን እየሞከርን ነው።
መሞከር ሳይሆን መቻል ነው ያለብህ።
ድፍረት ካልሆነብኝ ግን አንድ ጥያቄ ልጠይቆት።
እሺ፣ ምንድን ነው?
እንደው ለዘንድሮ እንኳን ቀይ ብንሰዋስ?
ምን? አንተ ደነዝ፣ መስዋዕቴን ገደል ልትከተው ነው? የሚፈለገው የጥቁር ሰው ደም ነው።
ይቅርታ፣ ሌሎች ጓደኞቼ እኮ ጥቁር ቀይ ሳይሉ እንደሚሰው ስለማቅ ነው።
እነሱ የሚገብሩት የለመዱትን ነው። እኔ የምገብረው የጥቁር ደም ነው። ድርጅቴን እንዲከስር አታድርግብኝ።
እሺ፣ እንደዛ ከሆነ ጥሩ፣ እንደምንም እፈልጋለሁ።
በደንብ ፈልጉ። ጥቁር ገባህ አይደለም?
አታስብ ጌቴ።
ማሰቤማ እንዴት ይቀራል? ስምጥ የሚሆን ምድር ፈልገህ ማግኘት አለብህ።
ግን ገንዘቡን ሊያስወድዱብን ይችላሉ።
የፈለገ ይሁን ብቻ እንዲገኝ አድርግ።
የፈለግከውን አይነት ለማግኘት አሁንም ደፋ ቀና እላለሁ።
ከፖሊስ ጋር የተነካካ ነገር እንዳይኖረው ጥንቃቄ አድርግ እሺ፣ አደራህን።
ያማ እንዴት ይሆናል? እኛ ከተያዝን እነሱም አብረው ነው የሚታሰሩ።
አንተ ደደብ፣ ጥንቃቄ አድርግ። በዚህ ተያዝን ማለት እንደ ተራ ወንጀለኛ 1 ዓመትና 2 ዓመት ታሰር ማለት አይደለም። እድሜ ልካችንን ነው የምንወርደው።
እንደዛ ማለት ሳይሆን።
ትሰማለህ? እነሱ ታሰሩ አልታሰሩ ምንም የሚጠቅሙ ሰዎች አይደሉም። እኔ ግን እኔ ነኝ፣ ለድርጅት ያስፈልገዋለሁ።
ልክ ነህ ጌቴ፣ እያወዳደርኩ አይደለም።
ልታወዳደራቸውም አትችልም እንጂ በዛሬ ጊዜ ጥላህን ራሱ ማመን ከባድ ነው። ተጠንቀቅ።
በእሱ አታስብ ጌቴ። የምንሰራው ስራ በመንግስት ዓይን ወንጀል ስለሆነ ለጥንቃቄ አታስብ።
በል ተነስና ሂድ፣ የደረስክበትን አሳውቀኝ።
እሺ ጌቴ።
እንዴት ነህ? ትዝናናለህ አይደል?
ታዲያስ እንዴት ነሽ?
ባይገርምህ እንዴት ደስ ብሎኛል መሰለህ።
ምን ተገኘ?
አንተን ደስ ስላለህ ነው።
እውነትሽን ነው?
እውነቴን ነው። አንተን ደስ ሲልህ እኔም በጣም ደስ ይለኛል። ይሄ ደግሞ ፍላጎቴ ብቻ ሳይሆን ጸሎቴም ጭምር ነው።
አንቺን ደስ ለማሰኘት በቃ ሁልጊዜ ደስተኛ ሆነልሻለሁ።
ድርጅታችን ዘንድሮ ከታሰበው በላይ ትርፋማ ስለሆነ በጣም ደስ ብሎኛል።
እንግዲህ የደስታዬ ምንጭ ድርጅቴ ነው።
በዚህ አያያዛችንማ ሌላ ሁለተኛ ድርጅት መክፈታችን አይቀርም።
ከዚህ በኋላ በዚህ አቋሙ ቀጥሎ እንዲሄድ የተሻለኝን ሁሉ አደርጋለሁ።
እንዴ ግብርማ ሀገራዊ ግዴታችን ነው።
ግብር በስርዓት ከገበርኩ ስራው የማይሄድበት ምንም ምክንያት የለም።
እንዴ እና ከሱ ውጭ ሌላ ምን ግብር አለ?
አይ መንግስት ይሄ ያለ ርህራሄ የሚቆልለው ግብር ነው እንደምትይው?
ምን አይነት ቀልድ ነው የምትቀልደው? እንዴ?
ስቀልድሽ ነው። እሱን ነው ግብር ያልኩት። እኔማ መንግስት በግብር ስም እየተከታተለ ይበዘብዘናል እልሽ ነበር።
እንደዚህ አይነት ቀልድ ከአንተ አይጠበቅም።
ለምን?
ምክንያቱም እኔ እናንተ ግብር ካልከፈልን መንገድ፣ ውሃ፣ መብራት፣ ትምህርት ቤት የሚባል ነገር የለም።
ስቀልድ ነው አልኩሽ አይደለም እንዴ? ለምንድን ነው ወግ የምታጠብቂው?
እንግዲህ ተናገርኩ። ደስታ ያስደስተኛል። እንደዚህ ጸረ ሀገር የሆነ ቀልዶች ግን በጣም ያናድዱኛል።
አይ አንቺ እኮ ነጋዴ ሳይሆን የፖለቲካ ተሟጋች ነበር መሆን የነበረብሽ።
እንዴ ነጋዴ ለሀገሩ አያስብም እያልከኝ ነው?
ፖለቲከኛ ለሀገሩ ያስባል አላልኩም።
እና ምንድን ነው የምትለው?
ይሄ ጸረ ሀገር፣ ጸረ ሕዝብ፣ ጸረ ኤድስ እያልሽ እኮ ማውራት ስለጀመርሽ ብዬ ነው።
ይልቅ እሱን ተውና መቼ ነው ደስታችን የምናከብረው?
በይ ወጣ ብለን እናከብረዋለን።
እውነትህን ነው። እንደዛማ ከሆነ እኔ በጣም ነው ደስ የሚለኝ።
እናከብረዋለን።
በልሽ፣ ለማንኛውም ግባ እና ተኛ። መጣሁ።
ማብራቱን አጥፊ ስጠኝ። ታናሽ ወንድሜ ኢንስፔክተር አባይ።
እንደምን አለ?
እንዴት ነህ?
ወንድሜ ገና
እንዴት ነህ እባክህ?
እግዚአብሔር ይመስገን። እንዴት ነህ?
ድርጅቴ ከፍተኛ ትርፋማ ሲሆን ጠፋሃል። በሰላም ነው?
ምን እባክህ ስራ በዛ።
ስራ በዛ እያልክ ከምትሰቃይ ጥለህ ውጣ ብዬህ ነበር እኮ አልሰማኝ አልክ።
ስለ ምክርህ አመሰግናለሁ። ይልቅ በጠዋቱ ምን እያደረክ ነው?
መጽሐፍ እያነበብኩ ነው።
የምን መጽሐፍ?
አንዳንዴ ስራ ሲበዛብኝ አእምሮዬን ነፃ ለማድረግ የታሪክ መጽሐፎችን አነባለሁ።
ጥሩ ነው። እኔ ስራዬ ታሪክ ሆኖብኛል። አንተ የታሪክ መጽሐፍ ታነባለህ።
ስራህ መመርመር ነው፣ ወንጀልን ማፈናፈን። ታሪክ ብትለው አይፈረድብህም።
ከታሪክ በላይ ነው። የስንቱን ዱካ እየተከታተልን ማሳደድ።
ከዚህን ሁሉ ወንጀለኞች አሳደህ የማትይዛቸው ቤቱ ይቁጠራቸው።
ስንቱን ወንጀለኛ ለፍርድ እንዳቀረብኩ አትርሳ።
እንግዲህ የታሪኩ ፍጻሜ የሚሆነው ሁሉንም ወንጀለኞች ስትይዝ ነው።
ወንድሜ አትርሳ፣ የቱንም ወንጀለኛ በሕግ ጥላ ስር ይውላል።
ቃሉን ስታሽሞነሙኑት ይገርመኛል። እንደው
እንዴት
ይታሰራል፣ መቀመቅ ይወርዳል ማለት ሲገባህ በሕግ ጥላ ስር ውሏል ትለኛለህ።
እንግዲህ ሁሉም ሰው በፈለገው መንገድ ቢጠራው ተግባሩ ግን ያው ነው።
እኔ እስር የሚባል ነገር በጣም ያስጠላኛል።
አዎ ወንድሜ፣ አንተ ወንጀል እንደማትሰራ አምናለሁ።
አዎ ወንጀልን ብሰራ ወንድሜ መርማሪ ስለሆነ የምታሰር አይመስለኝም።
በዚህ እንኳን እርግጠኛ አትሁን።
ምን?
አዎ ወንጀል ሰርቶ በዘመድ መሸሸግ ልክ አይደለም።
እና ወንጀል ሰርቼ ብትይዘኝ ታስረኛለህ ማለት ነው?
አዎና።
እንዴት? ወንድም እኮ ነኝ፣ ያውም ታላቅ ወንድም።
ወንድሜ ስለሆንክ እንዴት ተዋለህ?
ለስንት ችግር ደርሼልህ ተንከባክቤ አሳድጌ ታስረኛለህ?
ወንድሜ እኔም በብዙ ችግር ልደርስልህ ፈቃደኛ ነኝ። ግን ይሄንን አትርሳ፣ ወንጀል ወንጀል ነው።
እኔስ ፈጣሪ ይመስገን ምንም ወንጀል የለብኝም፣ ለዚህም አልደርስም። አንተ ግን ታሳዝናለህ።
አትገረም፣ ይሄ ሙያዊ ግዴታዬ ነው። አንተ ከእንደዚህ አይነት ወንጀሎች የራክ እንደሆነ አውቃለሁ።
ቆይ እስኪ እሱን ተውና ሰሞኑን ምን አይነት case ብትይዝ ነው እንደዚህ ጥፍት ያደረገ? ቤትም እኮ መተህ አታውቅም።
እባክህ ይሄ ወር በጣም አስጨናቂ የወንጀል ጊዜ ነው።
እንዴት?
የህፃናት ስርቆት ወንጀል የሚበራከትበት ጊዜ ነው። ክረምትም ስለሆነ ማለት ነው።
እና ይህን case ብቻህን ነው ያዝከው?
በቡድን ነው የያዝነው። ትንሽ ስራው ከባድ ስለሆነ ስራው ያደክመናል።
እንግዲህ ምን ይደረግ፣ ድከሙ ብሏችሁ ፈጣሪ አዟል። ድከሙ።
ሀገራችን ስንቱን ጨካኝ ሰው ይዛ እንደኖረች ሳስብ በጣም ረበሻል።
ምን ታደርገዋለህ? ጊዜው ነው።
እንዴት ህፃን ልጅ ሰው ይሰርቃል? ምንም የማያውቅ ህፃን ልጅ መያዝ አውሬነት ነው።
ቆይ አንተ ለሁሉ ነገር ተበሳጭተህ ትችለዋለህ?
የህፃናት ጉዳይ እኔ አይደለም ይዤ ያለሁት። እንዴት አልበሳጭ ወንድሜ?
መበሳጨት በሽተኛ እንደሚያደርግ መቼም አንተ አይጠፋህም።
አንተ ትቀልዳለህ።
ይልቅስ እንውጣና የሆነ ቦታ ዘና ላድርግህ።
ዛሬ አየሩም ዝናባማ ስለሆነ የመውጣት ፍላጎት እንኳን የለኝም።
አንተ ታላቅ ወንድም ሲመክርህ እሺ ነው ማለት። የሆነ ቦታ ሄደን ዘና እንበል። መጣሁ። ይህችን መጽሐፍ አስቀምጭ።
ምን ላይ ደረስክ?
እየሞከርን ነው ጌታዬ።
እስከ መቼ ነው የሚፈለገው?
ያው በቻልነው አቅም ሁሉ እየጣርን ነው።
ይፈለጋል ስትል የግብሩ ሰዓት ይደርስና አንተን ነው ወስጄ የምገብረው።
ጌታዬ፣ እኔ እኮ የቻልኩትን ሁሉ እየሞከርኩ ነው።
ሙከራ በተግባር ካልተደገፈ ያ ወሬ ብቻ ነው።
እሺ አፈጥነዋለሁ። እሺ።
እንዴት አንድ ጥቁር ማምጣት ያቅትሃል?
እሱማ ልክ ነህ።
ልክ ነህ አትበል። በየሰፈሩ ብዞር 30 ታገኛለህ።
ጌታዬ፣ የልጅ ስርቆት እኮ ትልቅ ጥበብ ይጠይቃል። ለዛ ነው።
ጥበብ ጥበብ አትበል። ብትፈልግ ሰርቀህም ቢሆን አምጣልኝ።
የሚሰርቁ ልጆች ልምድና ችሎታ ስላላቸው ቀኑ ሳይደርስ ልጆቹ እጃችን ይገባሉ።
ጥሩ። የደረስክበትን እያንዳንዱ በስልክ አሳውቀኝ።
እሺ ጌቴ።
አሁን ስራዬ ልስራበት፣ ቦሪያ ነዝንዘኝ።
ግን እኮ ጋሼ አሁን ትንሽ ሳንቲም ያስፈልገናል።
እሱን አስገባልሃለሁ። አሁን ሂድና ቶሎ ብለህ ስራውን ስራ። አስገባልሃለሁ እሱ።
እሺ።
እና ፖሊስነት እንዴት ነው?
ፖሊስነት ልዩ ስሜት የሚፈጥር ሙያ ነው። ምን ልበልሽ፣ በጣም ደስተኛ ነኝ።
ሰዎች art ን ወደድኩት ሲሉ ነበር የምሰማው። ፖሊስነትን ግን እንደዚህ እንዳንተ ወደድኩት ብሎ የሚያወራ ሰው አላየሁም እስካሁን።
ፖሊስነት በራሱ እኮ art ነው።
እንዴት?
ምርመራ ጥበብ ነው። ልክ እንደ ልብ ወለድና እንደ ድርሰት የራሱ የሆነ ጥበብ አለው።
ማብራሪያ ምንም አልገባኝም።
አንድ ጥበበኛ ያልሆነ ሰው እንኳን መርምሮ ተናግሮ እንኳን ማሳመን አይችልም።
እና
ፍልስፍና እንኳን ሌላ እይታ ነው። ጥልቅ ትንታኔ ይፈልጋል።
ፖሊስነት ፍልስፍና እንደሚሰጥ አላወቅኩም ነበር።
አንቺ ግን ንግዱ እንዴት ትረጂዋለሽ?
እኔ ወደዚህ ጠለቅ ያለ ትንታኔ ውስጥ መግባት አልፈልግም።
እንዴት?
ንግድ ለእኔ ገንዘብ ነው። ይኸው ወድጀው ምናምን እያሉ መመጻደቅ ግን አልፈልግም።
ለምን እንደዚህ ያልሽ?
የእኔ ነጋዴነት አብሮኝ የተፈጠረ ሳይሆን በአጋጣሚ ወይም ደግሞ በጊዜው የመጣ ነው። በልጅነት የምፈልገው ሐኪም መሆን ነበር። ግን ምን ዋጋ አለው፣ አገባሁ። ያገባሁትም ሰው ደግሞ ነጋዴ ሆኖ አገኘሁት። እኔም ወደ ንግዱ ዓለም ገባሁ አብሬው።
ጥሩ ነው።
አንተ ፖሊስነትህን ወደው መስራትህ ጥሩ ነው።
አንድ በጣም አስቸጋሪ ፋይል ከፍቼ በጣም እየታገልኩ ነው።
ይሄ የህፃናት ስርቆት በዛ ስትል የነበረውን ነው።
በየቦታው ህፃናት የሚታፈኑበትና የሚገደሉበት ሀገር ሆኗል።
ወይ ጉድ! የሰው ጭካኔ እዚህ ደርሷል ነው የምትለኝ?
ይሄማ ከጭካኔ በላይ ነው። ሰው እንዴት አይኑ እያየ ህፃን ልጅን ይገላል?
ቆይ ግን ሰርቀው ምንድን ነው የሚያደርጓቸው?
ብዙ ነገር ያደርጓቸዋል።
ለምሳሌ?
ለምሳሌ ከአካባቢያቸውን በማራቅ አይናቸውን በማውጣት መለመኛ ያደርጓቸዋል። ለባዕድ አምልኮነትም ሰውነታቸውን እያወጡ ያውሏቸዋል።
ለአምልኮ ማለት?
በእጆቻቸው ያሉት ንብረቶች በሙሉ በራሳቸው አቅምና ጥረት አገኘን ብለው አያስቡ። ያም ስለሆነ ደግሞ በየ6 ወሩና በየዓመቱ የሚገብሩት ግብር አለ እና እንደዛ ነው እልሻለሁ።
እንዴ እንደዚህ አይነት አስቀያሚ ባህል አለን እንዴ?
ይህ ባህል ሳይሆን ልምድ ነው። ክፉ ልምድ ማለት ነው።
ይገርማል።
በጣም ሁሉም በጊዜው ዋጋውን ያገኛል። ሁሉም ሰው ደግሞ የዘራውን ነው የሚያጭደው።
እሱስ ልክ ነህ።
ይገርምሻል፣ በዚህ ወንጀል ብዙ የተሰማሩ ሰዎች አሉ ይባላል።
ይባላል?
አዎ።
እንዴ እና እንዳሉ ካወቃችሁ ለምንድን ነው የማትይዟቸው?
መረጃ እንጂ ማስረጃ የለንም።
እንዴት ዋላችሁ?
እንዴት አመሸህ?
እንዴት ነህ ጎርፍ? ደህና ነህ?
ሰላም።
እንዴት ነህ? አሃ። እንዴት ነው ዛሬ ከመሸ የመጣ? ልታድር ነው?
ልደር ብለህ አታሳድረኝ።
ልክረምም ካልክ መክረም ትችላለህ።
የመጣሁት ትንሽ ገንዘብ አስፈልጎኝ ልጠይቅህ ነበር።
ምን ያህል ብር ፈለክ?
አንድ 10,000 ብር ነገር።
ለዚህ ነው እንዴ ታዲያ በል ቆጥበህ ተጠቀም። 20,000 ብር ልኬልሃለሁ።
የጠየኩህ እኮ 10,000 ብር ብቻ ነበር።
ያዘው። ስስታም ልታስብለኝ ነው እንዴ?
እሺ አመሰግናለሁ። በሉ ልሂድ።
በል የሚስቴን ምክር ስማ።
እንዴ ትንሽ አትጫወትም?
አይ ምን ይጫወታል? መሸኩ ይሂድ እንጂ።
ግድ የለም ነገ ከነገ ወዲያ እመጣለሁ። የዛኔ እጠይቃቸዋለሁ። በሉ ደህና እደሩ። እሺ ደህና እደሩ።
እሺ በል ሰላም እደር። ሰላም ግባ። እንዴት አመሸህ ታዲያ?
እንዴት ነሽ?
አለ እኔ ምራት ላቅርብ።
እስኪ አቅርቢ።
እያንዳንዱ መረጃ በጥንቃቄ ተከታተሉ። ልጁ ዱካውን እንዳይደብቅ የተቻላችሁን በሙሉ አድርጉ። አዎ የምታገኙትን ነገር በሙሉ ለኢንስፔክተሩ እየደወላችሁ አሳውቁት። ልክ ነው፣ ልክ ነው። ቆይ ቆይ፣ መልሼ እደውላለሁ።
ሰላም።
አቤት።
አቶ ገነነ የሉ?
ለምን ፈለጋቸው?
አይ ለስራ ፈልጌያቸው፣ ሰራተኛቸው ነኝ።
እና ከፈለካቸው አትደውላቸው?
ስደውል ስልክ አላነሳ ስላሉኝ ነው። ቢሮም አልመጡም።
ገነነ፣ ገነነ፣ ሰው እየፈለገ
አንተ
ሰላም ነው ጋሽ?
ምን ልታደርግ መጣ?
አይ አስቸኳይ ጉዳይ ስልክ እኮ ስደውል አላነሳ ስላሉኝ ነው።
እዛው አትጠብቀኝም እንዴ?
አይ ጋሽ አስቸኳይ ጉዳይ እኮ።
አንተ ሰውዬ ጭንቅላት አይሰራም። እዚህ እንድትመጣ ማፈቀደልህ?
አይ አዲስ ዜና አለ ብዬ ነው።
አንተ ደደብ፣ ስራዬን ቢሮዬን እንጂ እዚህ ቤቴ ውስጥ አይደለም የምሰራው። አሰማም እንዴ?
እሺ በቃ ይቅርታ ጋሽ።
ይቅርታ ይለኛል እንዴ ደግሞ? ውጣ ደደብ።
አይ
ሂድ። አንተ ሰውዬ ሂድ ነው የምልህ። ሂድ፣ ውጣ። እዛው ቢሮ ጠብቀኝ። እዛው እሰማዋለሁ። ውጣ፣ ሂድ፣ ሂድ። ይቅርታ ይለኛል።
ወንድሜ የማላውቀው ነገር አለ?
አይ ምንም የለም።
አዲስ ባህሪ እያየሁብህ ነው።
ደግሞ ምን አየህብኝ?
ልጁን እንደዚህ አዋርደህ ማባረር ልክ ነው?
ሲጀምር እኔ አላዋረድኩትም።
ከዚህ በላይ ምን ልታደርገው ነው? ውሻ አረከው እኮ።
ቆይ ይሄ ማዋረድ ነው?
እንግዲህ ማዋረድ ይሄ አይደለም ካልክ ስታዋርድ ማየት ነው የምፈልገው።
ለሰራተኛ ፊት አይሰጥም ብዬ ስለማስብ ነው።
ልክ ግን አይደለም። ሰው ቤት ድረስ ሲመጣ የሆነ ምክንያት አለው ማለት ነው።
የስራ ቦታ እዛው መስሪያ ቤት እንጂ ቤት መምጣት አለበት ብለህ ታስባለህ?
ምናልባት ልጁ ቤት የመጣው ለአስቸኳይ ጉዳይ ለስራ ፈልጎ ሊሆን ይችላል።
ምንም ይሁን እኔ ካልፈለግኩ አልፈለግኩም።
ገንዘብ ኖሮ ስለቀጠርካቸው ብቻ እንደዚህ ማድረግ የለብህም ብዬ አስባለሁ።
አሁን እንጨቃጨቃለን ወይንስ ሌላ ወሬ እናወራለን?
እኔማ ጉዳዩ ስለገረመኝ እንጂ ትቼዋለሁ።
ይልቁንስ ውጭ እንውጣና ምሳ እንብላ።
እንዴ ምን ነው ዘቢባ የለችም እንዴ?
ዘቢባ የለችም፣ ቤት ምሳም አልተሰራም። ስለዚህ ውጭ እንውጣና ምሳ እንብላ።
ይሁን፣ ጋባዥ ግን ዛሬ ነው።
ብዙ ትቆያለህ እንዴ?
አይ ትንሽ game ኤን ተጫውቼ እተኛለሁ።
አንተ ግን ይሄን ወንድምህን ከዚህ ከፖሊስነት ስራ ማስወጣት አቃተህ እንዴ?
ምን ታደርጊዋለሽ? ያው እሱ እንደምታውቂው ደረቅ ነው። እሺ አይለኝም። እንግዲህ ምን ላድርገው?
እድሜ ልኩን ወንጀል ወንጀል ሲል ይሄው ሚስት እንኳን አላገባ። ይህ እኮ ትልቅ ኪሳራ ነው።
እንግዲህ እኔ መክሬያለሁ። ልጁ የሚረዳው የሆነ ችግር ሲደርስበት ነው። የዛን ጊዜ እንግዲህ ይረዳዋል ብዬ ተስፋ አደርጋለሁ።
ይገርማል። ያንተ ወንድም ሆኖ ፖሊስ መሆኑ በራሱ ይገርማል።
ምን ታደርጊዋለሽ? ሌሎቹ ባለሀብት ለመሆን ይነግዳሉ፣ የበለጠ ሰው ለመሆን ይጣጣራሉ። እሱ ግን እዛው ፖሊስ ጋር ሙጭኝ ብሎ እምቢ አለ። ምን ላድርገው ታዲያ?
እንግዲህ ልቡን ቶሎ ይመልሰው ነው የሚባለው። ሌላ ምን ይባላል?
ካልሆነ እንግዲህ በምታውቂው ጸበል ወስደሽ አስጠምቂው።
የኋላ ኋላም አይቀርም።
ባይሆን ያኔ ሰንሰለቱን እኔ ያቀብልሻለሁ።
የምን ሰንሰለት?
ያው የምታስሪበትን ነው።
ይህንንማ እነግረዋለሁ።
ንገሪው እስኪ፣ ምናልባት ልብ ካለው ቢመለስ።
እሺ አንተ ትንሽ ትቆያለህ መሰለኝ። ስትተኛ መብራቱን አጥፋ። አሁን ዞር በል ልተኛ።
እሺ። ሄሎ፣ የት ነህ? ቢሮ ነህ? በአስቸኳይ ና እኔ ጋር ቶሎ በል።
ሰላም ነው አቶ ገነነ?
ምን ሰላም ትለኛለህ? ማናባ ፈቅዶልህ ነው ቤቴ ድረስ የመጣኸው?
ስልክ አላነሳ ስትለኝ ጊዜ እኮ ነው።
የፈለገ ነገር ይሁን ማናባ ካዘዘ።
እሺ፣ በጣም ይቅርታ።
እንቅርት ይስጥህና ሁለተኛ እንደዚህ ብታደርገኝ ማድረግህን እኔ ነኝ የማውቀው።
አይለመደኝም።
እሺ ምንም ይሁን እንደዚህ ዓይንህን በጨው አጥበህ ቤቴ ድረስ የመጣበት ምንድን ነው ምክንያቱ?
ጌቴ፣ ጥቁር ሕፃን እኮ ተገኝቶ ነው።
ምን? እውነትህን ነው?
አዎ ጌታዬ፣ እሱን ለመናገር ነበር የመጣሁት።
እንዴ በል ብሩን ክፈልና በእንክብካቤ ደህና ቦታ አስቀምጠው።
ግን ጌታዬ ዋጋው በጣም ውድ ነው።
ስንት ነው?
1 ሚሊዮን ብር ነው የጠየቁ።
ጨዋታ ነው እንደ የያዙት?
ያው እንደፈለግነው ስለገባቸው መሰለኝ።
በልበል፣ በዚህማ በፍጹም አያዋጣኝም።
የቻልኩትን ያህል ለማስቀነስ እሞክራለሁ።
አንተ በአካል አይተኸዋል?
አዎ በፎቶ አሳይተውኛል። ግን ፖሊስም ሆነ ማህበረሰቡ እንዳያይ ብለው ደብቀውታል።
እንደዛ ከሆነ በፎቶ ተደራደርና ውጤቱን አሳውቀኝ።
እሺ ጌታዬ።
ሂድ አሁን ውጣልኝ። ዘይባ፣ ዘይባ፣ ነይ እስኪ በር ይንኳኳል።
አቤት። ማን ነው?
እኔ ምን አውቃለሁ?
ሰላም፣ እንዴት አላችሁ? ሰላም ነው?
ሰላም ነው። ና ና ና ግባ በእናትህ። ምንድን ነው እንደዚህ ደስታ በደስታ የሆነው?
ወንድሜ ሰላም ነው?
እንዴት ነህ? ደህና ነህ?
እንዴት ናችሁ? ሰላም ነው?
በጣም ደስ ብሎሃል። እስቲ ቁጭ በል።
ዛሬ በቃ ደስ ብሎኛል።
እውነትህን ነው።
በጣም ነው ደስ ያለኝ።
ምንድን ነው ዛሬ ደግሞ እንደዚህ ፍንቅንቅ ያልከው?
እንዴ እሱንማ እኮ እያየነው ነው። እስቲ ምክንያቱን ንገረን።
አንድ ነጋዴ ሕፃን ሲገዛ በፖሊስና በህብረተሰቡ ቁጥጥር ስር ውሏል።
እውነትህን ነው?
እና ታዲያ በጣም ደስ አይልም?
አንተ በጣም ደስ የሚል ነው። ግን ሰዎቹ ምን አይነት ጨካኝ ናቸው?
ጨካኝ ብቻ። ይሄማ ሰይጣናዊነት ነው።
ቆይ ግን ምን ለማድረግ ነበር?
አይ ዘቢባ፣ ስንት ወንጀል ሀገራችን ላይ እየተሰራ መሆኑን እያወቅሽ።
ለማንኛውም እንኳን ደስ ያለህ።
አሜን። እንኳን ደስ አለሽ አንቺ። ምን ነው ወንድሜ ደስ አላለህም እንዴ?
ኧረ በጣም ደስ ብሎኛል። የሰውየው ነገር አሳስቦኝ ነው።
እንግዲህ አንድ ህልምህን አሳክተሃል። ስለዚህ ሙያ ቀይር።
በዚህ ጉዳይ እንኳን መቼም አንስማማ።
የተሻለ ህይወትም ያስፈልግሃል።
ለእኔ የተሻለ ህይወት ደስተኛ መሆን ነው። ለእኔ ደግሞ ደስተኛ የሚያደርገኝ ስራዬ ነው።
ፖሊስነት የድሃ ስራ ነው።
አውቃለሁ ወንድሜ፣ ፖሊስነት እኮ የድሃ ስራ ነው።
እኔ እያለሁልህ አንተ ድሃ አይደለህም። ችግሩ እኔ የሌለሁ ዕለት ነው።
አንተ ለእኔ ካለህልኝ ምንም አልሆንም። ምንም።
ኧረ ወንድማማቾች እንዴት ነው ባካችሁ? እኔን እዚህ መሀል ቁጭ አድርጋችሁ ትሞጋገሳላችሁ። በሉ በሉ ምግብ ላዘጋጅ። ደስ ትላላችሁ። ግን ለማንኛውም
አዎ በጣም ውድ ነው። አልተከራከርከውም። 1 ሚሊዮን ብር እኮ በጣም ውድ ነው። በቃ ይሁን እንግዲህ ምን እናደርጋለን። ግብሩም ደርሷል። ክፈልና በቃ በጥንቃቄ አስቀምጠው። ጥሩ ቻው።
ስለምን ግብር ስለምን 1 ሚሊዮን ብር ነው የምታወራው? ምንድን ነው እያወራ ያለው?
የመንግስት ግብር ነው።
በስርዓት ምን እንዳወራህ ማወቅ እፈልጋለሁ። እውነቱን ንገረኝ።
እውነቴን ነው።
እንዴ የመንግስት ግብር በአመት ሁለቴ ነው እንደሚከፈለው?
ማለት
ምን ማለት ትለኛለህ? ባለፈው አይደል ግብር የተከፈለው?
ያው ለሚቀጥለው አመት እየተዘጋጀን ነዋ።
አላምንህ።
ለምን?
ለምን ልመንህ?
ለምን አታምኚኝም? ባልሽ አይደለሁም እንዴ?
እንዴ ባል ሁሉ ይታመናል ያለው ማን ነው?
እኔን ግን ልታምኚኝ ይገባ ነበር።
ከማን ጋር ነው ያወራኸው?
ከሰራተኛዬ ጋር ነው ያወራሁት።
ቆይ ግን ምን አይነት መንገድ ነው የጀመራችሁት?
ስለ መንግስት ግብር ከሰራተኛዬ ጋር ነው የምነጋገረው አልኩሽ። ካላመንሽው ቁጥሩን እዩ።
እሺ። አዎ አዎ፣ ዋርካ በቦታው ላይ ይገኛል። ይሁን። በጣም አሪፍ፣ በጣም ጥሩ ነው። የቸገራችሁ ነገር ካለም አሳውቁኝ፣ ለኢንስፔክተርም ይነገረዋል። ከንስር ጋር እየተደዋወላችሁ መሆኑን ማረጋገጥ እፈልጋለሁ። አዎ ልክ ነው። በቃ አሳውቀኝ፣ ለእኔ ማለት ነው። እሺ እሺ እሺ፣ ችግር የለም። በቃ እመጣለሁ፣ ችግር የለም። እናንተ ባላችሁበት ቦታ ሆናችሁ ብቻ ጠብቁኝ፣ እመጣለሁ፣ ችግር የለም። አዎ አዎ አዎ። እሺ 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 እሺ።
እስኪ ይህችን ጠጣ።
አንቺ አትጠጪም እንዴ?
እኔ እንኳን ይቅርብኝ እባክህ።
ምንድን ነው ደስ ያላለሽ ነገር አለ?
አዎ ትሰማለህ፣ የገነነ ነገር በጣም ግራ እየገባኝ ነው።
ገነነ ምን ሆነ?
ብዙ ጊዜ ስልክ ተደብቆ ያወራል። የሰሞኑ ግን በጣም በዛብኝና ተደብቄ ልሰማው ሞከርኩ።
ምንድን ነው ታዲያ የሚያወራው?
አላቅም፣ ብቻ የሆነ ደስ የማይል ስራ እየሰራ ነው።
ደስ የማይል? ደስ የማይል ማለት?
እሱን አላቅም። ንግግሮቹ ግን ልክ እንደሆኑ እየተሰሙኝ አይደለም።
ታዲያ ካላወቅሽ ምን ያደርጋል?
እንግዲህ የማጣራው ጉዳይ ይሆናል።
በይ እንግዲህ ላግዝሽ እንዳልልሽ ብዙ የማጣራው ስራ ስላለብኝ ላግዝሽ አልልሽም።
ባሌ ምን ይሰራል? ከኔ ጀርባ ምን እያደረገ ነው? ምንስ እየሰራ ነው የሚለውን ነገር ራሴ አጣርቼ ደርስበታለሁ።
ያኔማ እኔ አንቺን ፖሊስ ጣቢያ እንድትቀጠር ያደርጋሉ።
የምር ግን ቶሎ ምን እያደረገ እንደሆነ ባውቅ ደስ ይለኛል።
በዚህ ልክ ከተጨነቅሽማ እኔ የማግዝሽ ነገር ካለ አግዝሻለሁ።
አንተ አትጨነቅ፣ ይህን ጉዳይ ብቻዬን ጨርሰዋለሁ። ሻው ቀዘቀዘብህ እኮ ጠጣ።
እሺ እጠጣለሁ።
ገንዘቡን በ cash ነው የሚፈልጉት በቼክ?
ያው ገንዘቡን የሚፈልጉት በ cash ነው።
በ cash ወስደን ብሩን ሰተናቸው ልጁን ሳናይ እንዴት ነው የሚሆነው?
እኔም እኮ እንደዛ ጠይቄ ነበረ።
እና ምን አሉ?
መጀመሪያ ገንዘቡን ካላመጣችሁ ብለው ነው።
ገንዘብ ይዘን ሄደን ለምንድን ነው የምናየው? ህፃኑን አይተን ገንዘብ እንከፍላለን አይደለም እንዴ?
እነሱ የተደራጁ ቡድኖች ስለሆኑ ነገሮችን ያወሳስባሉ።
እና ምንድን ነው የሚሻለው?
ጌታዬ፣ ህፃኑ ይቅር ማለት አንችልም። ተዘጋጅተን ብንሄድ።
ጥሩ። እንደዛ ከሆነ አንድ ሶስት ጋርድ አዘጋጅና ሽጉጥ አስታጥቀናቸው እንሄዳለን።
እሺ፣ ታዲያ ጉዳዩን መቼም ፈጽሙ?
ዛሬውኑ ብር አስገባልህና ነገ ትጨርሳለህ።
በቃ ጥሩ። እኔ ሁሉንም ጉዳይ በጥንቃቄ ጨርሰዋለሁ።
አደራ፣ ይሄ ጉዳይ የፖሊስ አይን ውስጥ እንዳይገባ ከፍተኛ ጥንቃቄ አድርግ። ይሄ ነገር ከተነቃ እኛም መቀመቅ ነው የምንወርደው። አደራ።
በዚህ ምንም አይጠራጠሩ ጌቴ፣ እኔ ጨርሰዋለሁ። በምንም አይነት መልኩ አድርጌ እኔ እወጣዋለሁ።
በቃ ሂድ፣ በቃ።
እሺ ጌቴ፣ አደራ መላኩን እንዳይረሱ። ሰላም።
እንዴት ነህ? ሰላም ነህ? ደህና ነህ?
ሰላም።
አለ። ቁጭ በል፣ አረፍ በል። የሚበላው ምን ይምጣል እስኪ የምትበላው?
አረ ምንም አልፈልግም እቴቴ።
ቡና እንኳን አትጠጣም?
አይ ምንም አልፈልግም፣ ስራ ስላለብኝ እቸኩላለሁ።
እንዴት ነህ ታዲያ?
ደህና ነኝ።
አሁን ለምን እንደፈለግኩ አውቀሃል?
ምን አውቃለሁ እቴትዬ፣ አለቃዬ የከለከለኝ ቤት ላይ ደውለሽ ስትጠሪ እየከነፍኩ መጣሁ።
እንግዲህ ከዚህ በኋላ አለቃህ እኔ ነኝ።
እንዴት?
ዛሬ ከገነነ ጋር ተደዋውላችሁ ነበር?
እኔ እኮ ስልካቸውን ሲያጠፉ ጊዜ ስራ ላይ ናቸው ብዬ እኮ ነው እንጂ ደውዬላቸው ነበር።
ከዚህ በኋላ ከልብህ እንድታገለግለኝ እፈልጋለሁ።
አረ ችግር የለውም እትዬ።
እኔና ገነነ ድርጅቱን በጋራ ለማስተዳደር ወስነናል።
ይህማ በጣም ደስ ይላል እትዬ። እኔ እንደሆነ ታዛዦት ነኝ።
ከዚህ ስራ የመውጣት እቅድ ስላለው እያንዳንዷን ደግሞ ማስተዳድረው እኔ ነኝ።
እንኳን ደስ አለሽ ማለቴ እንኳን ደስ አሉት። ደስ ብሎኛል እትዬ።
እኔ የምልህ የ1 ሚሊዮኑ ብር ጉዳይ እንዴት ሆነ? ሰሞኑን እኮ ቼክ እጽፋለሁ እያልኩ እንዴት ነው ቀነሱልን እንዴ?
እሱንማ እኮ አልቀንስም ስላሉ በ1 ሚሊዮን ብር ህፃኑን ገዝተን ነው።
ምን?
እኛም ተወዶብን ግራ ገብቶን ነበር፣ ግን ልጁ ጥቁር ስለሆነ በ1 ሚሊዮን ብር ገዛ ነው እንጂ ቀይ ህፃናትማ እኮ ብዙ ነበሩ። አቶ ገነን አልፈልግም አሉ እንጂ።
ቆይ ለምንድን ነው አልፈልግም ያለው?
እኔ ምን አውቃለሁ ቲትዬ፣ ለድርጅታችን ቀይ ህፃን ይሰዋ አልኩ። እሱ ግን እምቢ አለ። ያው ቀይ ሆነ ጥቁር ተመሳሳይ ደም አይደል እንደሚፈሱ ቲትዬ።
ውጣ ውጣልኝ! በቃ አሁን ጨርሻለሁ። ውጣ ውጣልኝ! ተነስ ውጣ! አምላኬ አምላኬ፣ ፈጣሪ ፈጣሪ ፈጣሪ፣ ምንድን ነው የምታሰማኝ? ምንድን ነው የምሰማው? ምን አይነት እንጀራ እየበላሁ ነው ያለሁት? ምን ውስጥ ነው ያለሁት? አምላኬ! ወይኔ! ወይኔ!
ምንድን ነው?
አሁኑ እንድንፋታ እፈልጋለሁ።
ምን?
ትሰማለህ? መጥፎ ተግባራትን ሁሉንም ደርሼበታለሁ። የህፃናት ደም እንደምትመጥ፣ ህፃናትን እየሸጥክ እንደምትኖር አውሬ ጨካኝ መሆንህን፣ ተንኮለኛ አንተን ነው። ግን እኔ ይሄን ያህል ሁሉ ዓመት ታቅፌ የኖርኩት ክፉ።
እንደሱ ነው እንዴ? እንግዲህ አዝናለሁ። ባታውቂው ጥሩ ነበር።
ምን ምንድን ነው እንደዚህ ድንጋይ እያደረገህ አንተ?
ለእኔ ብቻ አልነበረም፣ ለአንቺም ስል ነው ደግሞ እንደዚህ የማደርገው።
ይህንም ማመን አልችልም።
አንተን አቅፌ ለብዙ ዓመት የኖርኩት ግን ይቆጨኛል። አሁኑን ግን ፍቺ እፈልጋለሁ።
ለፍቺው ችግር የለም፣ እፈታሻለሁ። አደራ እምልሽ ግን ወንድሜ ይሄን ጉዳይ እንዳይሰማ።
ስለ ትዳር ሳይሆን ስለ ስምህ ነው ማለት ነው የምትጨነቀው?
እሱ የህግ ሰው ነው መቼም ታውቂያለሽ።
አይገርምህም? እነግረዋለሁ።
ያኔ እንጣላለን።
መጣላቱንም አሁንም ተጣልተናል።
ይህን ነገር ብትናገሪ ወደድሽም ጠላሽም እገልሻለሁ። አንተ ከሃዲ፣ አንተ ከሃዲ እገልሃለሁ።
ኧረ ጌታ፣ ራሷ እኮ አብረን ነው ብላኝ ራሷ እኮ።
አንተ ከሃዲ፣
ኧረ
እገልሃለሁ። አንተ ከሃዲ፣ ምን አገባህና ትናገራለህ?
ራሷ ነች።
ስማ፣
እኔ ምንም አውቀው ነገር የለም፣ ራሷ ነች።
ይኸውልህ ይሄ ነገር ስር ሰዶ ሌላ ቦታ ይድረስና
ኧረ ጌታ፣ እሺ እሺ፣ ይቅርታ በል።
ስጋ እንደ ዝልዝል ስጋ ቆርጬ የምጥልህ።
ሁለተኛ የለም። ሁለተኛ የለም። እሺ እሺ፣
እሺ ሰምተሃል?
ሁለተኛ
ተነሳ፣ አሁን ውጣልኝ፣ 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 ሳልገልህ።
እሺ።
ውጣልኝ፣
እሺ፣ ሁለተኛ።
ውጣልኝ፣ ሳልገልህ ውጣልኝ፣
እሺ ጌታ።
ውጣ።
ቆይ የሆንሽውን ነገር ለምንድን ነው የማትነግሪኝ?
ምን ዋጋ አለው ለውጥ ለሌለው ነገር ብነግርህ?
እኔ ችግርሽን መካፈል አልችልም ወይ?
ትችላለህ፣ ግን
ወንድም ያስከፍቶሻል?
አሁን ለጊዜው አንተ ቤት መሆን እችላለሁ?
ማለት?
ማለቴ ቤት እስከምከራይ ድረስ አስጠጋኝ እያልኩ ነው።
የተፈጠረ ችግር አለ?
አዎ፣ ከገነነ ጋር ፍቺ ልፈጽም ነው።
ማለት?
እሱንም ወንድምህን ጠይቀው።
የትም እንዳትሄጂ፣ እስክመጣ ድረስ እዚሁ ጠብቂ።
እሺ፣ ኧረ እመጣለሁ፣ መቅረት የለም። አዎ፣ እዛው በተባለው ቦታ ላይ በተባለው ሰዓት እንገናኝ። ጥሩ፣ እመጣለሁ። ዛሬ ደግሞ ማንኳኳት የለም እንዴ?
ምንድን ነው ያደረግካት ዘቢባን?
መፋታት ፈልጋለሁ። ምን ነው?
መፋታት የፈለገችው ምን አርጋት ነው?
ለአንተ ምንም የነገረች ነገር የለም?
አዝናለሁ። ካንተ ይህንን አልጠብቅም።
ይኸውልህ ምን መሰለህ፣
እኔን አግባ አግባ ብለህ እየመከርክ አንተ ግን መፋታት የለብህ።
እሺ እንዳልክ።
ለማንኛውም ማታ በጊዜ ወደ ቤት ና፣ እጠብቅሃለሁ።
ለምን?
አስታርቃችኋለሁ ዛሬ።
በፍጹም አልታረቅም።
እኮ ለምን?
ወንድምህ የእኔም የሀገርም ጠንቅ የሆነ በጣም ባለጌ ሰው ነው።
በፈጣሪ ምንድን ነው የገጠማችሁ?
ቅድም አልነግርህም ብዬ ነበር አይደል? አሁን ግን ሁሉንም ነገር እነግርሃለሁ። ቢያንስ የቀሩትን ህፃናት ህይወት እታደጋለሁ።
ቆይ ምንድን ነው ችግሩ?
አንተ የህፃናት ስርቆት ተበራከተ ምናምን እያልክ ትሯሯጣለህ። አንዱም ነፍሰ ገዳይ ወንድምህ ነው።
ምን? የኔ ወንድም?
አዎ።
ምንድን ነው የምታወሪው? የኔ ወንድም ነው ነፍሰ ገዳይ?
ትሰማለህ? የስራ ባልደረባውን ጠርቼ ቤቴ ድረስ ሁሉን ነገር አናዝዤዋለሁ። እያንዳንዱን በ record ይዤለታለሁ።
አንቺ አንድ ነገር ብቻ ተባበሪ።
ምን?
እሱን ነገር አውርደውና እንነጋገር። አውርደው።
አወረድኩት አላወረድኩት ያንተን ወንጀል አይሸፍንልህ።
ስለምን ወንጀል ነው የምታወራው?
አታስመስል ወንድሜ። እስከ ዛሬ ለካ በህፃናት ደም ነበር ስትረዳኝ የነበረው።
ምንም ቢሆን ረዳትህ ወንድምህ ነኝ።
እንዳንተ አይነት ወንድም ስላለኝ አዝናለሁ፣ አፍራለሁም ጭምር።
እባክህ የእናቴ ልጅ እባክህ፣ ኧረ እባክህ።
ፍላጎቴ በትኩሱ ስሜቴ ባስረህ ነበር። ነገር ግን መጥሪያ አላዘጋጀውም። ለዛ ነው ጓደኞቼን ይዤ የመጣሁት።
በቃ ሁለት ታስረኝ ነው ማለት ነው?
እንደ ቀላል ወንጀለኛ ሳይሆን እንደ ከባድ ወንጀለኛ በካቴና ታስረህ ህግ ቦታ ትሄዳለህ።
ኧረ እባክህ ተወኝ። ኧረ ስለ ወንድምህ አምላክ ብለህ ተወኝ፣ ተወኝ።
ለባዕድ አምልኮ ሲባል ህፃን ልጅ በመግደል ወንጀል ተጠርጥረህ በቁጥጥር ስር ውለሃል።
እና አሁን የምርህን እኔን ታስረኛለህ?
ማንም ሰው ከህግ በታች ነው።
ተው እንጂ ወንድምህ እኮ ነኝ። ስንት ስረዳህ ኖሬያለሁ። በዛ ላይ አንድ የእናትህ ልጅ ነኝ። ተው እንጂ።
እረብሻለሁ ብትል ውጭ ላይ ሌላ ኃይል አለ፣ ይዞ ይወጣል። ተነሳው፣ ተነስ፣ ፍጠን እኮ ነው የምልህ፣ ተንቀሳቀስ።